የዕለቱ ምስባክ መዝሙር 84 ቁጥር 10። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሠረጸት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። እናንተ ባሎች ሆይ፣ ከሚስቶቻችሁ ጋር ስትኖሩ ሚስቶቻችሁን አትናቁ፣ በማስተዋል ኑሩ ይላል። ባልና ሚስት የሚለው ቃል በሕግ ተጋብተው የጋራ ኑሮ መስርተው ከሁለት አካል አንድ አካል ሆነው የዚህ ዓለም ሕይወታቸውን የሚመሩ አንድ ወንድና አንዲት ሴት የሚጠሩበት ልዩ ስያሜ ነው። የሰው ልጅ በተፈጥሮ ካገኘው ልዩ ልዩ ጸጋ አንዱ ጋብቻ ነው። የብቸኝነት ኑሮ ለወንድም ሆነ ለሴት የማይበጅ መሆኑን በማወቅ እግዚአብሔር አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትረዳውን ጓደኛ እንፍጠርለት። ከዚያም እግዚአብሔር ሔዋንን ከአዳም ጎን በመፍጠር ወደ አዳም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት። ዘፍጥረት 2:18። እግዚአብሔር ሁለቱ ባልና ሚስት ማለት አዳምና ሔዋን የዚህ ዓለም ኑሯቸውን እንዲቀጥሉ ያደረገው ብዙ ተባዙ ከሚል ቡራኬ ጋር ስለሆነ የሰው ልጅ ቁጥር በአሁኑ ጊዜ በዓለም ላይ ይህን ያህል ተትረፍርፎ የሚታየው በዚህ ቡራኬ መሰረት ነው። ጋብቻ የህብረተሰብና የቤተሰብ መገኛ የሆነ ትልቅ ተቋም ስለሆነ ይህ ተቋም ጥሩ የቤተሰብና ህብረተሰብ ምንጭ እንዲሆን በቅዱስ መጽሐፍ ብዙ ምክር ተሰጥቷል። ከብዙውም አንዱ ይህ በዛሬው ዕለት ለንባብ የበቃው የቅዱስ ጴጥሮስ የምክር ቃል ነው። ሐዋርያው በዚህ የምክር ቃል ሴቶች ለባሎቻቸው በመታዘዝ መልካም የኑሮ ጓደኛ እንዲሆኑ፣ ለእግዚአብሔር ቃል የማይታዘዙ ባሎች ከእነሱ መልካም ጠባይና ስነ ምግባር ትምህርት በማግኘት ራሳቸውን ለማስተካከል የሚችሉበትን ተልእኮ እንዲፈጽሙ፣ ራሳቸውን ከውጭ በሚታይ ተብለጭላጭ ነገር ሳይሆን ጸጥ ባለ መንፈስና ንጹሕ ልብ እንዲያስጌጡ፣ ሳራ ለአብርሃም በመታዘዝ ራሷን ታስጌጥና ጌታዬም ትለው እንደነበር፣ አሁንም ሚስቶች በዚህ በጎ ሥራ ልጆቿ እንዲሆኑ ከመከረ በኋላ የትምህርቱን ቃል ወደ ባሎች በማነጣጠር እናንተ ባሎች ሆይ፣ ከሚስቶቻችሁ ጋር ስትኖሩ ሚስቶቻችሁን አትናቁ፣ ጸሎታችሁ እንዳትሰናከል ሚስቶቻችሁን አክብሩ፣ እነሱ ከእናንተ ጋር ክብርንና ሕይወትን ይወርሳሉና ይላል። ሐዋርያው ሚስቶቻችሁን አትናቁ ሲል ከተናገረበት ምክንያት አንዱ አካላዊ ተፈጥሯቸው ደካማ በመሆኑ እንደሆነ ይገልጣል። በእርግጥ የሴቶች የአካል ጥንካሬ ከወንዶች የአካል ጥንካሬ በታች ሆኖ የሚታይበት ሁኔታ መኖሩ አይካድም። ከዚህ ውጭ በትምህርትም ሆነ በአእምሮ ብስለት የዚህ ዓለም ኑሮን ለማሸነፍ በሚደረግ ትግል፣ በቤተሰብ አመራር፣ በመብት እኩልነት ወዘተ በወንዶችና በሴቶች መካከል ልዩነት የለም። በመንፈሳዊውም በኩል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ እንደተናገረው በእግዚአብሔር ዘንድ አይሁዳዊ ወይም አረማዊ፣ ገዢ ወይም ተገዢ፣ ወንድ ወይም ሴት የሚል ልዩነት የለም። ሁሉም እኩል ነው። ሰውን ትንሽና ትልቅ የሚያደርገው እምነትና ምግባር እንጂ ተፈጥሮ ወይም የዘር ልዩነት ወይም የጾታ ልዩነት አይደለም። ገላትያ ምዕራፍ 3 ቁጥር 28። በዚህ ምክንያት ወንድ እንደ እምነቱና ምግባሩ ደግነት ቅዱስ ሲባል፣ ሴትም እንዲሁ ቅድስት ትባላለች። ከላይ እንደተገለጠው ባሎች ሚስቶቻችሁን አትናቁ፣ እነሱም ከእናንተ ጋር ክብርን ይወርሳሉና ሲል ሐዋርያው ከተናገረው ቃል መረዳት የሚቻለውም ይህን እውነታ ነው። በዕለቱም ንባብ ሐዋርያው ስለ ሴቶች የተናገረውን መሪ ቃል በመከተል ወደ ዘመናችን ሴቶች ሕይወት ስንመለከት ብዙ የምንለው ይኖረናል። ሐዋርያው ባሎች ሆይ ሚስቶቻችሁን አትናቁ ሲል የተናገረውን ቃል ውድቅ በማድረግ ከማቃለል አልፈው ሚስቶቻቸውን የሚደበድቡ፣ ሚስትን መደብደብ እንደ ወንድነት የሚቆጥሩ፣ በሀብት አጠቃቀምና በቤተሰብ አመራር ላይ የበላይነትን የሚያሳዩ ባሎች በአሁኑ ጊዜ የሉምን? መልሱ ግልጽ ነው። ነበሩ፣ አሉ። ወደፊት ግን መኖር የለባቸውም። በሴቶች ላይ ለሚደርስ ጥቃትና የመብት መጓደል ሁሉ የሰማያዊውም ሆነ የምድራዊው ሕግ ድጋፍ የለውም። ሰማያዊውን ሕግ በሚመለከት አንድ ወንድ ሚስቱን መደብደብ ቀርቶ ማቃለል እንኳ እንደሌለበት ለማረጋገጥ ምስክራችን ከዚህ በላይ የተጠቀሰው ሐዋርያዊ ቃል ነው። በምድራዊው ሕግም ቢሆን ሚስት በባሏ መደብደብ እንዳለባት የሚፈቅድ ክፍለ ዓለም የለም። ስለዚህ ሚስትን መደብደብ በምድራዊውም በሰማያዊውም ሕግ ወንጀል ስለሆነ ይህ ወንጀል ወደፊት መቀጠል አይኖርበትም፣ ፈጽሞ መቆም ይኖርበታል። ከዚህም ጋር ልጅ መውለድና ማሳደግ ራሱ ከባድ ስራ መሆኑ እየታወቀ ሴቶች ቀንና ሌሊት ባለማቋረጥ ከባድ የቤት ውስጥና የውጭ ስራ እንዲሰሩ ይደረጋል። ይህም በወንዶች ዘንድ እንደ ልማድ ስለሚቆጠር ሴቶች ከባሎቻቸው የሚያገኙት ክብርና ምስጋና የለም። ስለዚህ ይህን በሴቶች ላይ የተደራረበውን የስራ ጫና ለማቃለል ሁሉም አይነት የቤት ስራ በአሁኑ ጊዜ በሰለጠነው ዓለም እንደሚታየው ባልና ሚስት ተጋግዘውና ተሳስበው የሚሰሩት ስራ መሆን ይኖርበታል። ሚስት የባሏን ሕይወት ለመጠበቅ የምታደርገውን ያህል ጥረት ባልም ለሚስቱ ማድረግ አለበት። በባልና ሚስት መካከል ሊኖር የሚገባው የመጀመሪያው ቁም ነገር ፍቅር ነው። ፍቅር ካለ መተሳሰብ፣ መረዳዳት፣ መተዛዘን ይኖራል። ለትዳር መሰረቱ ፍቅር እንደመሆኑ መጠን ፍቅር ካለ ባል ሚስቱን አይንቅም። ባሎች ሆይ ሚስቶቻችሁን አታቃሉ የሚለው ቃል የሚፈጸመው ይህ ሲሆን ነው። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። በሰማነው ቃል ይባርከን፣ ይቆየን።